ዘመንን ዕድሜን ሰጥቶ በሕይወት በጤንነት አቆይቶ ደግሞ ዛሬ እንደገና ረድቶን እንደዚህ ለመሰባሰብ ስለፈቀደ ስሙ ይባረክ። እግዚአብሔር በዚህ አለ። ለቃሉ ታማኝ ስለሆነ እግዚአብሔር በዚህ አለ። ምክንያቱም በተሰባሰባችሁበት በዚያ ስፍራ እኔ አለሁ ካለ እግዚአብሔር አለ። ስለዚህ እግዚአብሔር እንዳለ ሰው እግዚአብሔር ወይም ከእግዚአብሔር ሊማር እንደተሰበሰበ ሰው ሆነን እንነቃቃለን ማለት ነው። እግዚአብሔር የተመሰገነ ይሁን። ምናልባት ለአንዳንዶቻችሁ ነግራችሁ ይሆናል። አንድ ሰው ከዚህ በፊት ምን አለኝ፣ ሰው ወደ እግዚአብሔር ኅብረት እንዳይመጣ ጠላት በብዙ መልኩ ይዋጋል። ነገር ግን በኅብረት መካከል ያለውን የእግዚአብሔርን በረከት ስለሚያውቅ ጠላት እየቀደመ ይዋጋልና ሰዎች ከኅብረት እንዳይጎድሉ በጣም በዚህ ነገር ላይ መጠንቀቅ አለባቸው። አዎ እውነት ነው። እግዚአብሔር በግላችን ስንጸልይ ይሰማል። ምክንያቱም የእግዚአብሔር ቃል ጩህ እኔም እሰማሃለሁ ስላለ ይሰማል። ነገር ግን ከዚህ የበለጠ በጉባኤ መካከል ራሱ እግዚአብሔር ደግሞ ይገኛል። በወንድሞች ኅብረት መካከል፣ በቅዱሳን ጉባኤ መካከል እየተገኘ ብዙ ዘመን የረዳ ሕዝቡን ያጸና እግዚአብሔር ስሙ የተባረከ ይሁን። ስለዚህ ዛሬ እግዚአብሔር በዚህ አለ። ይህን የምስራች ደስ ብሎኝ ነው የምነግራችሁ። እግዚአብሔር አለ። ቁጥራችን ትንሽ ነው አይደል? ግን እግዚአብሔር አለ። አንተ ታናሽ መንጋ አትፍራ ያለ እግዚአብሔር አለ። እግዚአብሔር ይባረክ። ስለዚህ እኔ በእግዚአብሔር ደስ ብሎኝ በፊት ለፊታችሁ ቆሜያለሁ። ምን ያህሎቻችሁ ደስተኛ ናችሁ? እግዚአብሔር የተባረከ ይሁን። ክብርን ለእግዚአብሔር ስጡ። ዛሬ እግዚአብሔር ቢፈቅድ አብሬያችሁ የምካፈለው የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 12 ላይ ያለ ነው። በዚያም ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይን የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣ ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑንም ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ። በነጋም ጊዜ ጴጥሮስን ምን አግኝቶት ይሆን ብለው በጭፍሮች ዘንድ ብዙ ሁከት ሆነ። ሄሮድስም አስፈልጎ ባጣው ጊዜ ጠባቂዎቹን መረመረ፣ ይገድሏቸውም ዘንድ አዘዘ። ከይሁዳም ወደ ቂሳርያ ወርዶ በዚያ ተቀመጠ። ከጢሮስና ከሲዶና ሰዎችም ጋር ተጣልቶ ነበር። በአንድ ልብ ሆነውም ወደ እርሱ መጡ። የንጉሥንም ቢትወደድ ብላስጦስን እሺ አሰኝተው እርቅ ለመኑ። አገራቸው ከንጉሥ ሀገር ምግብ ያገኝ ነበርና። በተቀጠረ ቀንም ሄሮድስ ልብሰ መንግስቱን ለብሶ በዙፋኑ ተቀመጠ። እነርሱንም ተናገራቸው። ሕዝቡም የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትልም ተበልቶ ሞተ። የእግዚአብሔር ቃል ግን ያድግና ይበዛ ነበር። እንዳነበብነው በዚያን ዘመን ብሎ ይጀምራል ይሄ ምዕራፍ። በዚያን ዘመን፣ በዚያን ዘመን ብሎ አንድ ምዕራፍ ሲጀምር ከዛ በፊት አንዳንድ ነገር አለ ማለት ነው እንድናውቀው የተፈለገ። በየትኛው ዘመን፣ ምን የተደረገበት ዘመን፣ ምን የታለፈበት ዘመን፣ ያ ዘመን በተለየ የሚያደርገው ነገር ምንድን ነው ብለን እንድንጠይቅ ይጋብዘናል። በዚያን ዘመን ንጉሱ ሄሮድስ በቤተ ክርስቲያን ላይ መከራ ሊያመጣባቸው ፈልጎ በአንዳንዶቹም ላይ እጁን ጫነባቸው ብሎ ይጀምራል። የመጀመሪያው ሐሳብ በዚያን ዘመን፣ በየትኛው ዘመን? እንደምታውቁት የሐዋርያት ሥራ ወይም ግብረ ሐዋርያት የተጻፈበት ጊዜ መንፈስ ቅዱስ በቤተ ክርስቲያን የመጀመሪያ ስራውን በሰራበት ዘመን ነበር። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ ለቤተ ክርስቲያን ስለሚያስፈልግ፣ ይሄንን ጌታ ኢየሱስ ክርስቶስ ስለሚያውቅ፣ ያለ መንፈስ ቅዱስ አንዳች እርምጃ እንኳን መሄድ እንደማይችሉ ሐዋርያትን ጠንቅቆ ስለሚያውቅ፣ መንፈስ ቅዱስ እስከሚሰጣችሁ ድረስ፣ ከአብ ዘንድ የሚመጣው መንፈስ ቅዱስን እስክታገኙ ድረስ በኢየሩሳሌም ቆዩ ብሏቸው ወደ አባቱ ሄደ ጌታ ኢየሱስ ክርስቶስ። በተቀጠረበት ቀን መንፈስ ቅዱስ በድንገት በተሰበሰቡበት ቦታ ድንገት እንደሚነጥቅ አይነት አውሎ ንፋስ በሆነ ሁኔታ ተገልጦ በመካከላቸው ካገኛቸው በኋላ የእግዚአብሔርን ሥራ መስራት ጀመሩ። ምክንያቱም ያለ መንፈስ ቅዱስ አንድ እርምጃ እንዳይሄዱ፣ ሰው ያለ መንፈስ ቅዱስ ምንም እንዳይደለ፣ መንፈስ ቅዱስን ስሰጣችሁ ግን በኢየሩሳሌም፣ በኢየሩሳሌም ዙሪያ፣ በዓለም ሁሉ ምስክሮቼ ትሆናላችሁ እንዳለ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ለቤተ ክርስቲያን ተሰጠ፣ ስራውም ተጀመረ። እግዚአብሔር ይመስገን። በዚያን ዘመን ታዲያ ምን ሆነ? በዚያን ዘመን ብዙ አስደናቂ ነገር ሆነ። መንፈስ ቅዱስ በሐዋርያቱ ላይ ከወረደ በኋላ በእምነት ተሞልተው በኃይል፣ በቅባት፣ በጸጋ የእግዚአብሔርን ሐሳብ ማገልገል ጀመሩ። ከእነርሱ ጋር የነበረው የእግዚአብሔር እጅ አብሯቸው እየሰራ በአንድ ቀን ስብከት 3000 ነፍሳት አልፎም 5000 ነፍሳት ወደ እግዚአብሔር መንግስት ይጨመር ጀመር። ያ ብቻ አይደለም። የተቆሰቆሰው እሳት፣ ተዳፍኖ የነበረው እሳት ምን ሆነ? ተቆሰቆሰ። እግዚአብሔር ይመስገን። ጌታን ሰቅለነዋል፣ አበቃ፣ ነገሩ አከተመ ያሉ የቤተ መንግስትም ሰዎች የቤተ መቅደስም ሰዎች ግራ እስኪጋቡ ድረስ የእግዚአብሔር ስራ ይገለጥ ጀመር። አሜን ትላላችሁ? አዎ፣ በቤተ መንግስት እነ ሄሮድስ እንዴት ነው ይሄ ነገር ብለው መንቀጥቀጥ ጀምረዋል። ምክንያቱስ ትእዛዝ ተላልፎ ኢየሱስ ክርስቶስ ተላልፎ ተሰጥቶ በነሱ ምክንያት የጌታ ነገር ምን ሆኗል? አበቃ፣ አከተመ ተብሏል። ምክንያቱም አይሁዶች ከሰውት ባቀረቡት ጊዜ ደብዳቤው ተጽፎ በቃ ተላልፎ ይሰጥ በቃ ተብሏል። የጌታ ነገር እዚያ ላይ ምን ሆኗል? አብቅቷል። በቤተ መንግስት በቤተ መቅደስም እረፍት ሰጥቷቸዋል የአይሁድ ካህናት የተወሰኑ ቀናትም ቢሆን የሐሳች ተመልሶ እንዲህ እንዳይሆን ምናምን በሚሉ ብዙ ምክንያቶች ቢሞሉም ቅሉ 40 ቀንና 40 ሌሊት ዝም ያለው የተዳፈነ የሚመስለው ነገር አሁን ሕያው ነው፣ ሞቶ አልቀረም፣ ተነስቷል በሚሉ የትንሣኤው ምስክሮች ኢየሩሳሌም ተቀወጠች። እግዚአብሔር ይመስገን። ሕያው ነው በሚሉ አልሞተም፣ እሱ ተነስቷል፣ እርሱ አሁን ይሰራል፣ በመካከላችን መንፈሱ አለ፣ ይኸው ታላላቅ ነገር በእግዚአብሔር ልጅ በኢየሱስ ክርስቶስ ስም እየተደረገ ነው በሚሉ ሰዎች ወይም ቅዱሳን አማካኝነት ኢየሩሳሌም ምን ሆነች? ተናወጠች። ያ ብቻ አይደለም። ከቃል ባለፈ ደግሞ በሐዋርያት እጅ አስደናቂ ነገር ይደረግ ጀመር። ርኩሳት መናፍስት እየተገሰጹ ሲወጡ የሁሉም ዓይኖች አዩ። ዲያብሎስ እየተዋረደ፣ የታመሙ ሰዎች ሲፈወሱ፣ የተጨነቁ ሰዎች ሲያርፉ፣ ምንድን ነው ግራ የሚያጋባ ነገር ሆነ። በሁለቱም ስፍራ በቤተ መንግስትም እንደገና በቤተ መቅደስም በአይሁዶቹም አካባቢ ያ ዘመን እንደዚህ የሆነበት ዘመን ነበር። ስለዚህ ሄሮድስ ዳግመኛ ይሄ ነገር ተቀስቅሶ ያለቀ የተባለው ነገር ተነስቶ ምድሪቱ አሁንም ልትቀወጥ እንደሆነ ሲያስብ ምን ማድረግ ጀመረ? በአንዳንዶቹ ላይ እጁን መጫን ጀመረ ይላል ይሄ ክፍል ሲጀምር። በአንዳንዶቹ ላይ ጫና መፍጠር ጀመረ። አንዳንዶቹን በመግደል ይሄንን ትምህርት ዝም ለማሰኘት እንዳይስፋፋ ለማድረግ ብዙ ሞከረ። ሄሮድስ ጋር ብቻ አይደለም ጉዳይ ያለው፣ ቤተ መቅደስም ያሉ ሰዎች ይሄንን ትምህርት ከሰሙበት ቀን ጀምሮ ልባቸው ስላላረፈ በተለያየ ምክንያት እየመጡ ምን ያደርጉ ነበረ? እንዳያስተምሩ፣ ተጠንቀቁ፣ ይሄን ነገር እንዳታስፋፉ፣ የዚያን ሰው ደም በእኛ ላይ ልታመጡ ታስባላችሁ ወይ? ምን ልታደርጉ ነው? እያሉ ሐዋርያትን በተለያየ ጊዜ እያሰሩ ይገርፏቸው እንደነበር በዚህ አሁን ካነበብነው ክፍል በፊት ያለው ክፍልም ይተርካል። ስለዚህ ሄሮድስ ፖለቲካውን መስራት ጀመረ። ቤተ መቅደስ ያሉትም ሰዎች ሃይማኖታቸውን ለመስራት ተገናኙ። በተለየ ሁኔታ ጴጥሮስ ሲያዝ አይሁድ ብቻ አይደለም ካህናቱ፣ በዚያ ያሉት ሕዝብ ሁሉ ምን ሆኑ? ተደሰቱ። ለምን ተደሰቱ? በጴጥሮስ መያዝ ግልጥ ነው። ከሐዋርያቶች በተለየ መልኩ ጴጥሮስ እየተነሳ ምን ያደርግ ነበር? ይመሰክር ነበር፣ ይናገር ነበር፣ የጌታን ማዳን በድፍረት ያወራ ነበር። አንዳንድ ጊዜ እያሰሩ ከገረፏቸው በኋላ እንኳን በዚህ ስም ከዚህ በኋላ ፈጽሞ እንዳታስተምሩ ከተባለ በኋላ እንኳን ከእናንተ ይልቅ ለእግዚአብሔር ልንታዘዝ ይገባናል በማለት ዋና የነበረው ሰው ማን ነበር? ጴጥሮስ ነበር። ስለዚህ የጴጥሮስ መያዝ በአይሁድ ዘንድ ምን ፈጠረ? ደስታን ፈጠረ። አይሁድም ደስ እንዳሰኛቸው አይቶ ጴጥሮስን ያዘው፣ በወህኒም ጨመረው። ከጥቂት ቀናት በኋላ የቂጣ በዓል ይደረጋል። ፋሲካን ካደረጉ በኋላ የአይሁድን ደስታ እጥፍ ድርብ ለማድረግ በያዕቆብ ሞት እንደተደሰቱ አሁን ደግሞ ማንን ሊያቆምላቸው ነው? መስዋዕት አድርጎ ጴጥሮስን ሊያደርግላቸው ንጉሱ ይሄን አደረገ ይላል። ጴጥሮስን ጨምሮ በወህኒ አስቀመጠው። ያን ጊዜ ይላል ያነበብነው ክፍል ላይ በቤተ ክርስቲያን ስለ ጴጥሮስ እጅግ አብዝቶ ይጸለይ ነበር። ክብር ለእግዚአብሔር ይሁን። በዚያች ትንሽ ቤት በዚያን ዘመን እኛ የዛሬ 20 ምናምን ዓመት ስንጸልይ አንዳንድ ቤቶችን የማርቆስ እናት ቤት እንላቸዋለን። ትልቅ ነገር ይደረግባቸው የነበሩ አንድ ነገር ሲከሰት የማርቆስ እናት ቤት እንግባና ማርያም ቤት እንግባና ስንጸልይ እግዚአብሔር ታላቅ ነገር ያደርጋል እንላለን። እግዚአብሔርም አድርጎ አይቶናል። ጌታ እግዚአብሔር ስሙ የተባረከ ይሁን። ስለዚህ በቤተ ክርስቲያን ስለ ጴጥሮስ እጅግ አብዝቶ ይጸለይ ነበር። ለምን አይጸለይ? ጴጥሮስ እኮ ባላደራ ነው። ግልገሎቼን ጠብቅ፣ በጎቼን ጠብቅ፣ አሰማራ ተብሎ በጌታ በራሱ የተነገረው ነው። ስለዚህ በቤተ ክርስቲያን ምን ይደረግ ነበር ይላል? እጅግ አብዝቶ ይጸለይ ነበር ይላል። አሁን አንድ ነገር ሊደረግ ነው። ፋሲካ የሚባለው የቂጣ በዓል ካለፈ በኋላ ያዕቆብን በመግደል ከአይሁድ ጋር ያለውን ነገሩን ያደሰው ሄሮድስ፣ ፖለቲካውን እየሰራ ያለው ሄሮድስ እንደገና ጴጥሮስን መስዋዕት አድርጎ አጀብ ሊያሰኛቸው ያለ ጴጥሮስ ያለ ሄሮድስ አንድ ነገር ለማድረግ በተዘጋጀበት ሰዓት አይሁድም ደግሞ በፈንታቸው የቂጣ በዓል አንድ ደስታ ነው። እንደገና ደግሞ በማግስቱ ያ ደስታቸው ሳይበርድ ሄሮድስ ሲገደል ሊያዩ ሕዝብ ሁሉ ምን ሆኗል? ተሰብስበዋል። ደስ ተሰኝተዋል። ያወራል። ንግግር ሁሉ በኢየሩሳሌም ቋንቋ ሁሉ ይሄ ሆነ። እሰይ ሄሮድስ ጴጥሮስን ይዞታል። አሁን ደግሞ ጴጥሮስን ምን ያደርገዋል? መስዋዕት ሊያደርገው ነው እያሉ ያለበት ጊዜ ላይ አንድ አስደናቂ ነገር እዚህ ውስጥ አነበብኩ። እናንተ እንዴት እንዳያችሁት ባላውቅም ሄሮድስ በወህኒ ሲወረወር ለሄሮድስ የተዘጋጀው ጥበቃን ልብ ብላችሁታል። አንድ ሄሮድስ የተወረወረ፣ አንድ ጴጥሮስ የተወረወረ፣ ወህኒ ተወረወረ። በወህኒ በተወረወረበት ቦታ የነበረው በተለይ አዲሱ መደበኛ ትርጉም በደንብ ነው የሚያብራራው። አንደኛ በነበረበት ክፍል ውስጥ ልብሱን አውልቆ እጅና እግሩ በሰንሰለት ታስረው በተኛበት ቦታ ሁለት ሰዎች በጥብቅ ይጠብቁታል፣ እንዳይነቃነቅ ነው። በዚህና በዚህ ሆኖ ዝንፍ እንዳይል ማለት። ከክፍሉ ከወጣ በኋላ ደግሞ እያንዳንዱ አራት ጭፍራ የሆነ በሁለት ረድፍ አራት አራት በየስድስት ሰዓቱ ልዩነት ጠባቂዎች ቆመዋል። በተጠንቀቅ እንዳይሰለቹ አራት አራት ሆነው በየስድስት ሰዓቱ 24 ሰዓት አይደል አንድ ሙሉ ቀን። ያም ሲያልፍ ደግሞ እንደገና ከዚህ እንኳን ቢወጣ ተብሎ ታስቦ ሊሆን ይችላል። ትልቁ የወህኒ መውጫ በር በብረት መዝጊያ ተቆልፏል። አሁን ጥበቃው ምን ሆኗል? ከሚገባው በላይ ተጠናክሯል። ምንድን ነው ሄሮድስን ያሰጋው? ለምንድን ነው ጴጥሮስ ላይ እንደዚህ የጠነከረው? ይሄን ሳነብ እንደገና ወደ ሐዋርያት ሥራ ምዕራፍ 5 ላይ ማየት ትችላላችሁ። ከዚህ በፊት አንድ ነገር ተከስቶ ነበር። የአይሁድ ካህናት በመንፈስ ቅዱስ የሚሰራው የእግዚአብሔር ሥራ ኢየሩሳሌምን ሞልቷት ስለነበረ ብዙም ነፍሳት ከአይሁድነት ወደ ጌታ መንግስት ወደ እግዚአብሔር መንግስት እየፈለሰ ስለሆነ በዚህ ስጋት የተነሳ ሐዋርያቶቹን ያዙና ምን አደረጓቸው? ገረፏቸው፣ አሰቃዩአቸው። በዚህ ስም እንዳያስተምሩ አድርገው ካሏቸው በኋላ አሁንም አሻፍረኝ ብለው ሲሰብኩ መጨረሻ በሕዝብ ወህኒ እንዲጠበቁ አደረጓቸው ይላል። በሕዝብ ወህኒ ቤት ገብተው እነኚህ ሐዋርያቱ በማግስቱ ሕዝቡን ሁሉ ሰብስቦ አሁን በነ ጴጥሮስና በሌሎቹ ሐዋርያት ላይ የሚፈረደውን ፍርድ ለመስማት ጉባኤ ሁሉ ችሎት ተቆሞ ባለበት ሰዓት ሎሌዎችን ላኩና ሂዱ፣ ትላንትና በሕዝብ ወህኒ እንዲጠበቁ ያደረግናቸው እነኛን ሰዎች አምጡ ብለው ሰዎችን ላኩ። ሰዎቹ በሄዱ ጊዜ ግን አላገኟቸውም። እግዚአብሔር የተመሰገነ ይሁን። አላገኟቸውም፣ የሉም። ሰዎቹ ጠባቂዎቹ ፊት ለፊት ቆመዋል። እሺ፣ በሩም እንደተዘጋ ነው። ታዲያስ የሚፈለጉት ሰዎች ግን የሉም። አይገርምም? ተጠብቋል። ሰዎቹ ብትሄዱና ብታዩ በተጠንቀቅ ቆመዋል። ጠባቂው በሩም ብታዩት እንደተቆለፈ ነው። ሰዎቹ ግን የሉም። ስለዚህ ስጋትን አለባቸው አይሁድ። ምናልባት አንድ ስለሆኑ የጋራ ጠላት የሆኑትን ሐዋርያትን ስላገኙ ይሄን ሹክ ሳይሉት አልቀረም። በደንብ እነኝህን ካላስጠበቅ ይሄ ሰው ሊወጣ ይችላል የተባለ መሰለኝ። ስለዚህ በደንብ አድርጎ ጥበቃው ምን አደረገው? አጠነከረው። ይሄ ሁሉ ባለበት ሰዓት በቤተ ክርስቲያን ግን ስለ ጴጥሮስ እጅግ አብዝቶ ይጸለይ ነበር ይላል። ክብር ለእግዚአብሔር ይሁን። በማግስቱ የፋሲካ በዓል አልፎ ጴጥሮስን ሊያወጣው ሄሮድስ ባሰበ ጊዜ በሌሊት ግን አንድ አስደናቂ ነገር ሆነ። አይሁድ ካህናትም የፈሩት ደረሰ። እግዚአብሔር ይባረክ። ድንገት ጨለማ ክፍል ውስጥ የእግዚአብሔር መልአክ ተገኘና ክፍሉ በምን ተሞላ? በብርሃን ተሞላ ይላል። ጠባቂዎቹ አሉ፣ ተኝተዋል። እዛም ያሉትን አልፎ ነው የገባው የጌታ መልአክ ቤት ገባ ይባል። ከዚያ ምን ሆነ? ጴጥሮስ ደግሞ እንደ ነገ እንደሚሰቀል አውቆ ድብን ያለ እንቅልፍ ወስዶታል። እኔ ይደንቀኛል። ነገ እኮ ሊወጣና መስዋዕት ሊሆን ነው። ተኝቷል። በቃ ድብን ያለ ሊያውም ራቁቱን ነው የተኛው። ልብሱን ሁሉ አውልቋል። አዲሱ መደበኛ ትርጉም ጋር እያገናኛችሁ አንብቡት። እጅና እግሩን በሰንሰለት ታስሯል። ድንገት የጌታ መልአክ እዚያ ክፍል ውስጥ ሲገባ ብርሃን ሆነ። ጴጥሮስ መተኛቱን ሲያውቅ ድብን ያለ እንቅልፍ እንደወሰደው ሲገባው ጎድኑን መጥቶ አነቃው ይላል። ተነስ እንጂ አንተ ተኛለህ። አነቃው፣ አነሳው፣ እንዲነቃ እንዲነሳ አደረገው። ተነስ አለው። ሰንሰለቱን ከእጁ ፈታለት፣ ልብስ አድርግ አለው። ያ ሁሉ ሲሆን አልነበሩም እንዴ ሰዎቹ? ነበሩ። እያዩ ነበር፣ እያዩ ይመስላል። ሲወጣ ሲገባ ያዩት የለም እኔ እንጃ ነበሩ ጠባቂዎቹ ከውጭ ያሉትም፣ ግን መልአኩ ገብቷል። እኛ ይሄን ነው የምናውቀው። ስለዚህ ተነሳ አለው ይላል። ንቃ አለው፣ ልብስህን ልበስ አለው፣ መደረቢያህን ደርበህ ተከተለኝ አለው። እግዚአብሔር የተመሰገነ ይሁን። መልአኩ እየቀደመ ጴጥሮስ እየተከተለ ሲወጡ እነኛ ጠባቂዎች እዛው አሉ። ይገርመኝ አሉ፣ በተጠንቀቅ እየጠበቁ ነው። አልፎ መልአኩ ሲወጣ ውጭ ያሉት አራት አራት ሆነው የቆሙትም አሉ። አልፎ ወጥቷል። እንደገና ደግሞ ትልቁ የብረት መዝጊያ በር እነሱ ሲደርሱ አውቆ ተከፍቷል። እግዚአብሔር የተመሰገነ ይሁን። ይሄ ሁሉ ነገር ሆኗል። ከወጡ በኋላ በሩ ከተከፈተ በኋላ አንድ ስላች ካለፉ በኋላ ያን ጊዜ መልአኩ ተለየው። ጴጥሮስም የጌታ መልአክ መጥቶ ከእስር እንዳዳነው አወቀ ካለ በኋላ ምን እንደሚል ታውቃላችሁ? ይጠብቁት ከነበረው ከአይሁድ እጅና ከሄሮድስ አዳነው ይላል። ፌሽታ ሊያደርጉ ከነበሩት የአይሁድ እጅ ሁሉ ምን አደረገው? አዳነው። እግዚአብሔር የተመሰገነ ይሁን። እንደዚህ የሚያድን አምላክ ነው ያለን እናንተ። እግዚአብሔር ይባረክ። ያድናል እግዚአብሔር። አዳነው። ይጠብቁት ነበር። ነገ መስዋዕት ሲሆን ሊያዩ ሊደሰቱ ይጠብቁት ከነበረው ከአይሁድ እጅና ከሕዝቡ ሁሉ እግዚአብሔር መልአኩን ልኮ እንዳዳነው አወቀ። እግዚአብሔር አምላክ የተመሰገነ ይሁን። አወቀ። ቁጭ ብሎ ሲያስብ አወቀ። ምንድን ነው የተደረገው ነገር? ልብ ብዬ ሳነበው ምንድን ነው እየሆነ የነበረው ነገር? እግዚአብሔር እንደዚህ የሚሰራበት ዘመን ዛሬም ይምጣ። ትናፍቃላችሁ አይደል? የመንፈስ ቅዱስን ስራ እንደዚህ ይምጣ። አማኝ ነን ስንል ከአንደበታችን ባለፈ እግዚአብሔር በሕይወታችን ድንቅ ነገር እየሰራ ሕዝብ ሁሉ የሚያዩትና የሚመሰክሩት ነገር ይሁን። ይህን በዘመናችን እናፍቃለን። እግዚአብሔር ይባረክ። ያኔ ጴጥሮስ እድል አግኝቶ እንደገና ቢሄድ በሩንም እንደተቆለፈ ሊያየው ይችላል።
ጥበቃዎቹም እንደ ጥበቃ ላይ እንዳሉ አሉ። እነኛ ሁለቱ ከጎኑ ያሉትም አሉ ጴጥሮስን እየጠበቁ፣ ጴጥሮስ ግን ውጪ ነው። ሎጥ ነው አይደለ? ታስታውሱ የለ መላእክቱ እሱ ቤት በገቡ ጊዜ የሆነውን ነገር ታስታውሳላችሁ። በጣም ተደንቃችኋል በዚህ ቃል። ሎጥ እኮ የእግዚአብሔርን መላእክት ለማዳን የራሱን ሴት ልጆች እስከ መሰዋት ደርሷል አይደል? የሴት ምንም ወንድ ያላወቁ ሴት ልጆች አሉኝ፣ ባካችሁ እናንተ የሰዶምና የጎሞራ ሰዎች ተዉ፣ ይህን ክፉ ነገር በእግዚአብሔር ፊት ጸያፍ የሆነን ነገር አታድርጉ፣ ብትፈልጉ እነሱን ልስጣችሁ ባለ ጊዜ የጌታ መላእክት ከውስጥ ሆነው ምን አደረጉ ነው የሚሉት? ወደ ውስጥ ጎተቱት። በቃ አቁም፣ ከነኝ ጋር ንግግር አያስፈልግም። እቺ ልጠፋ የተፈረደባት ከተማ ነች፣ ህዝቡም ዘማዊ ነው። ስለዚህ ግባ አሉት። ያን ጊዜ ምን ሆነ ነው የሚለው? እንዳያገኙት በሩን አይናቸው ታወረ ይላል። የጠላቶቻችንን ዓይን አሳውሮ የሚያስመልጥ እግዚአብሔር ይባረክ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወደ ዋናው ሐሳቤ ልመለስ። ጴጥሮስ ቁጭ ብሎ ይሄን ነገር ሲያስብ ጌታ እንዴት እንዳዳነው ካወቀ በኋላ በቤተ ክርስቲያን የሚጸለየው ጸሎት ትዝ አለው፣ ስለ እርሱ የሚደረገው። ስለዚህ ወደ ወንድሞች ህብረት ሄደ። በሩ ጋር ደርሶ ማንኳኳት ጀመረ። በሩን ሲያንኳኳ በቤተ ክርስቲያን ይጸልዩ የነበሩት ስለማን ነበር? ስለ ጴጥሮስ ነው። የጸሎታቸው መልስ የቱ ጋር ነው ያለው? ፊት ለፊታቸው በራፋቸው ጋር። ሮዳ ካየች በኋላ ጉድ አለች፣ ደስታም ነው የሞላት። ጴጥሮስ ነው አለቻቸው። ምን አሏት ይላል? አብደሻል ወይ? አንዳንዴ እንደዚህ ነው። እንጸልይና ሊሆን ሲል መሆኑን ስንጠራጠር እንዴ ምናምን እንላለን እኮ። አብደሻል እንዴ አሏት። በአብደሻል ብቻ አልቆሙም። በቃ መልአኩ ሊሆን ይችላል ባካችሁ ተው ብለው ጸሎታቸውን ቀጠሉ። መልሱ አለ፣ ጸሎታቸውን እነሱ ቀጠሉ። ለምን እንዴት አወክ ብትሉኝ አዘውትሮ ባንኳኳ ጊዜ አለ። ይሄ ሰውዬ እኮ ዘግይቷል፣ በሩ ጋር ቆሞ እኔ ነኝ እያለ ነው። እባክህ ጌታ ሆይ ጴጥሮስን ፍታው፣ እባክህ አስመልጠው እያሉ ነው እነሱ። መጨረሻ ላይ ሲከፈት በእርግጥም ጴጥሮስ ነው። ጌታ እንዴት እንዳዳነው ከተረከላቸው በኋላ ሄደ ይላል። የሚበቀል አምላክ የያዕቆብ ደም ሲፈስ ዝም የማይል አምላክ አሁን እዚህ ጋር ታላቅ ነገር ሊያደርግ ነው፣ ሊሰራ ነው። ሄሮድስ ይፈረድበት ዘንድ ይገባል። ያለ ፍርድ ያለ ፍትህ ያዕቆብን በሰይፍ ገሎታል። እነኛን ጴጥሮስ ታስሮ በነበረበት ቦታ የነበሩትን እንትን ጠባቂዎቹን ምን አድርጓል? አስገድሏል። ስለዚህ በቂሳሪያ በነበረበት ጊዜ ሄሮድስ የጢሮስና የሲዶና ሀገር ሰዎች፣ በቂሳሪያ አካባቢ ያሉ ሰዎች ከንጉሱ ከሄሮድስ ምን ይፈልጉ የነበሩ? ምግብ ይለምኑ የነበሩ ሰዎች የንጉሱን ባለሟል እሺ አሰኝተው እባክህ ንጉሥ ሄሮድስ ዘንድ ምግብ አለ እናንተ ጋር በዚህ አካባቢ፣ እኛ ግን ተርበናልና እባክህ እንደምንም ለምንልን ብለውት ባለሟሉን ወደ ማን መጡ? ወደ ሄሮድስ መጡ ይላል። እነኛ የሁለቱ የጢሮስና የሲዶና ሀገር ሰዎች። ያን ጊዜ ሄሮድስ ልብሰ መንግስቱን ለብሶ እንደው ሞገስ በሚመስል መልክ ወጥቶ ወጣና ሰገነቱ ላይ ሲያያቸው የሚለምኑት ሰዎች ቆመዋል። አሁን እሱ ምንድነው? ትልቅ ነው። እነኛ ደግሞ እየለመኑ ነው። የሚለምን ሰው ወይም የተቸገረ ሰው አንዳንድ ጊዜ ሊክበን ሲሞክር እንድንጠነቀቅ የሚያመለክት ክፍል ነው። ተቸግሮ የሚጠይቀን ሰው የሌለንን ነገር አንዳንድ ጊዜ ይነግረናል፣ ወይም ያልሆነውን ነገር ይነግረናል። እነኚህ ሰዎች ይህን ነገር አደረጉ። እዚህ ላይ ወጥቶ ንግግር በጀመረ ጊዜ ይሄ የእግዚአብሔር ድምፅ ነው አሉት ነው እኮ የሚለው። የማንን ድምፅ ነው? የሄሮድስን ድምፅ ነው። የእግዚአብሔር ድምፅ እኮ የነበልባል ሰይፍን የሚቆርጥ ነው። የቃዴስን ምድረ በዳ የሚያናውጥ ነው። ኃይለኛ ነው የእግዚአብሔር ድምፅ። ግን ሄሮድስ ቆሞ በሚናገርበት ሰዓት ይሄ የእግዚአብሔር ድምፅ ነው አሉት። No፣ ይሄ የእግዚአብሔር ድምፅ አይደለም ሊል ይገባ ነበር። በበልስጥራን የሆነውን ነገር ታስታውሳላችሁ አይደለ? ጳውሎስና በርናባስ እንዴ እኛ አይደለንም እኮ ብለው በጭንቅ አስተዋቸው ነው አይደለም የሚለው። እዛ እግሩ የሰለለ ሰው ከዳነ በኋላ አማልክት በሰው ምስል በመካከላችን አሉ ብለው ለጳውሎስና ለበርናባስ ምስል ቀርጸው አምልኮ ሊጀምሩ ሲሉ ምን አረጉ? ልብሳቸውን ቀደው እግዚአብሔር ከጥንት ጀምሮ እንደዚህ የሚያደርግ አምላክ ነው፣ በነቢያት ዘመን ያድርግ ነበር። በዘመናት ሁሉ እንደዚህ እያደረገ እዚህ ዘመን አድርሶናል። ራሱን ያለ ምስክር አልተወም ብለው በጭንቅ አስተዋቸው። የእግዚአብሔርን ክብር መጋፋት የለብንም። ሄሮድስ ደግሞ በአንጻሩ እጅግ ደስ ብሎ የእግዚአብሔር ድምፅ ነው ሲባል በኩራት ንግግሩን ቀጠለ። ያን ጊዜ የእግዚአብሔር መልአክ ምን አለ? መታው ይላል። በትልም ተበልቶ ሞተ፣ ዓይናቸው እያየ። እግዚአብሔር የሚበቀል አምላክ ነው። እግዚአብሔር የሚበቀል አምላክ ነው። ምንድን ነው በዚህ ውስጥ እናንተ እየተረዳችሁት? እግዚአብሔር ጸሎትን የሚሰማ አምላክ ነው። አሜን። እግዚአብሔር ጸሎትን የሚሰማ አምላክ ነው። ሰማቸው። ምንም እንኳን የጸሎታቸው መልስ በራቸው ጋር ሲቆም ግር ቢሰኙም እግዚአብሔር ግን ጸሎታቸውን ሰማ። ለምን ሰማ? እግዚአብሔር በጴጥሮስ ላይ ኢየሱስ ክርስቶስ የተናገረውን ቃል ታስታውሳላችሁ አይደል? ባላደራ ነው አይደል? ጴጥሮስ ገና ብዙ የሚሰራው ስራ አለ፣ እስከ ሽምግልና በማትወደው ጊዜ የምትሞትበት ብሎ የእርጅና ዘመኑን ታሪክ ሁሉ ነግሮታል። ስለዚህ በሄሮድስ ዛቻና ቁጣ የጴጥሮስ ሩጫ አይገታም። እግዚአብሔር ይመስገን። እግዚአብሔር ጸሎትን የሚሰማ አምላክ ነው። እግዚአብሔር ደግሞ የሚበቀልም አምላክ ነው። የያዕቆብ ደም ሲፈስ፣ ያለ ፍርድ የያዕቆብ ደም ሲፈስ ያዕቆብ ነፍሱ ወዴት ሄደች? ወደ አምላኩ ሄደች። እግዚአብሔር ብዙ ሰዎች አሉት። ነገር ግን የቅዱሳን ደም ወዴት ይጮሃል? ወደ እግዚአብሔር ስለሚጮህ እግዚአብሔር ያንን ደም ይበቀላል። በከንቱ ደማቸው ስለሚፈስ ቅዱሳን እየጸለያችሁ ያላችሁ ወገኖች ካላችሁ ጸሎታችሁን ቀጥሉ። እግዚአብሔር የሚበቀል አምላክ ነው። ሲበቀል ደግሞ ይኸው እንደምታዩት ነው። በሰው ፊት፣ ሕዝብ በተሰበሰበበት ፊት ምን አደረገ ነው የሚለው? በትል ተበልቶ ሞተ። እንደዚህ አይነት የከፋ ሞትም አለ። በዚህ ሁሉ ዘመን የረዳን የታገሰን ያጸናን እግዚአብሔር አምላክ ስሙ የተባረከ ይሁን።